እየተገነባ ያለው የዛሪማ ወንዝ ድልድይ ፕሮጀክት የንግድ ስርዓቱን በማሳለጥ ቀጠናዊ ትስስርን ለመፍጠር ያስችላል ሲሉ የዛሪማ ከተማ ነዋሪዎች ተናገሩ። በሰሜን ጎንደር ዞን አደርቃይ ወረዳ ከዛሪማ አሊሳንቅ የሚያገናኘው መንገድ ግንባታ ድልድይ ፕሮጀክት ከ75% በላይ መጠናቀቁን የአማራ መንገድ ስራዎች ድርጅት አስታውቋል። ተጨማሪውን ደረጀ ደረበው ያቀርበዋል።
የአንዲትን ሀገር የእድገት ደረጃ ከሚወስኑ ጉዳዮች መካከል የዜጎቿን የመሰረተ ልማት ጥያቄ የማሟላት አቅም አንዱ ነው። ስለሆነም የክልሉ መንግስት የአካባቢውን ማህበረሰብ የልማት ተጠቃሚ ለማድረግ የድልድይ ፕሮጀክት በዛሪማ ወንዝ እያስገነባ መሆኑን የሰሜን ጎንደር ዞን ምክትል አስተዳዳሪና ንግድና ገበያ ልማት መምሪያ ኃላፊ አቶ ቢምረው ካሳ ተናግረዋል።
ለበርካታ ዓመታት ጥያቄዎች ሲጠየቁ ቆይተው በዚህ ችግር ውስጥ ሆኖም የክልሉ መንግስት የቅድሚያ ቅድሚያ ለሕዝብ የሰጠው ምላሽ ስለሆነ እንደ ሰሜን ጎንደር አስተዳደር እጅግ ከፍ ያለ ምስጋናዬን ለክልሉ መንግስት ማቅረብ እንፈልጋለን።
የድልድይ ፕሮጀክቱ ከ75% በላይ መጠናቀቁን የገለጹት በአማራ መንገድ ስራዎች ድርጅት የዛሪማ ወንዝ ድልድይ ግንባታ ፕሮጀክት ኃላፊ አቶ ውቤ ዘውዱ እስከ ጥር 30 2017 ዓ.ም ድረስ ተመርቆ ለአገልግሎት ክፍት ይሆናል ብለዋል።
አሁን ድልድዩ ያለበት ደረጃ እንደምታዩት እዚህ ላይም እንዳያችሁት የ substructure ስራው አልቆ superstructure ኡን ስራ ለመስራት የ scaffolding ስራዎችን እየሰራን እንገኛለን። አሁን ባለበት ደረጃ 75% የደረሰ ስለሆነ ቀሪውን ጊዜ ለመጨረስ ደግሞ ጥር 30 አጠናቀን እናስረክባለን ነው እኛ ሀሳብ። 112 ሚሊዮን ብር በጅቶ የክልሉ መንግስት ወደ ስራ ባስገባን መሰረት በተባለው 4 ወር ውስጥ አጠናቆ እንደሚረከብ እርግጠኛ ነን ማለት ነው።
የድልድይ ግንባታው መጠናቀቅ በአካባቢው ያለውን የንግድ ስርዓት በማሳለጥ ቀጠናዊ ትስስር ለመፍጠር እንደሚያስችል የአካባቢው ነዋሪዎች ተናግረዋል።
በድልድዩ ጉዳይ ብዙ የአካባቢ አርሶ አደር፣ ተማሪዎች፣ ገበሬዎች በተለያየ ምክንያት ውሃ እየወሰዳቸው ሲጨርሳቸው እስከ ክልል ተጩሆ የዛሬማ ድልድይ ጠቅላላ ከማይገባ ወልቃይት ከጠገዴ ጠለሎ ቀላው ገራ ዳልዴ ማን ጀምረህ እስከ ዳጎ አድር ጻን ድረስ የሚያገናኘው ብዙ ቀበሌ ብዙ ወረዳዎች የሚያገናኝ የዛሬማ ድልድይ ተጀምሮ ሊጨረስ ተቃርቧል። አሁን በዚህ በመጨረሱ በጣም ደስታችን ወሰን የለው።
አሊ ሳንቅ የሚያገናኘው መንገድ ቀላል አይደለም። ብዙ ገቢዎች የሚያስገኝ ነው። ሰሊጥን የመሰለ ጣንሙጫን የመሰለ ገቢ የሚያስገኝ ታላቅ የሆነ አካባቢ ያለበት፣ ይህ ግን ብዙ ወላድ ብዙ ነጋዴዎች ይንከላቱ ይጎዱበት የነበረው ሰው ይቀዘፍበት የነበረው ወንዝ ድልድዩ እስከ ጥር 30 መጠናቀቁ በጣም ደስተኛ ነን።
በቀጣይም ማህበረሰቡ በእኔነት ስሜት ትብብሩን አጠናክሮ እንዲቀጥል ከፕሮጀክቱ አስተባባሪዎች ጥሪ ቀርቧል።